እና ትንሽ አቅማቸው የደከመውን ሰዎች ያው እየረዳን ነው። እኛም ወጣት አቅማችን እያገዝን ነው። በጎ እያደረግን ነው። ያው ስራም እየሰራን ያገኘን እና ደከም ያሉትን እና የፈረሱ እቃዎችን የቀበሌ ቤቶችን ምናምን እየጠጋገንን ነው። ብዙ የአድራጎት እንትን እያልን ያለን አሁን ያገኘ።
በልማት ስራ ላይ ነው የተገናኘ ነው። ሆኖም ግን ያው ደካማ ቤቶችን ያው አቅም ያነሱት ቤተሰብ አቅም ያነሰ ደካማዎችን እየረዳን ነው። ልማት እየሰራንላቸው ነው እያፈረስን እና ያው ከተማዋ ያው እንድታድግና እንድበለጽግ ከፍተኛ የሆነ አስተዋጽኦ እያደረግን ነው። እና ለወደፊቱ የበለጠ በዚህ በበጎ ፍቃድ ላይ የበለጠ ተነሳሽነት እንዲኖረን አሁን መጪው ትውልድንም እየቀሰቀስን በዚህ በስራ ላይ እንዲሳተፉ እያደረግን ነው። እና ልማቶችን እጽዋቶችን ማለት green plant ኦችን ማለት ነው እያጠጣን እንደገና እየተከልን እያለማን ነው።
እንደምታዩት ዛሬ ላይ ወጣቱ አጠቃላይ ሁሉም በነቂስ ተነስቶ የአካባቢውን ጽዳትና የአካባቢውን ውበት እየጠበቀ ነው ያለው። እዚህ ውስጥ ደግሞ እኔ በመሳተፌ እድለኛ ነኝ ብዬ አስባለሁ። እንደገና ደግሞ እዚህ ያለውን በተለያየ አጋጣሚ መንግስት የተጓደለ በሚያጓድለ የተለያዩ ጉድለቶች ባሉበት ላይ እኛ ደግሞ ወጣቶች በበጎ ክረምት እየገባን እየተሳተፍን ያለ ነው። ለሌላው ወጣት ደግሞ ኑ ከኛ ጋር አልሙ ነው የምለው።
የቀጠና 2 ነዋሪ ነኝ። የክረምት በጎ ፈቃድ ስራ እየሰራን ያለ ነው። ይሄ የክረምት በጎ ፈቃድ ስራ ዋናው ዓላማው ምንድን ነው? የእኛ ከዩኒቨርሲቲዎችና ከተለያዩ ተቋማቶች መጥተን ህብረተሰቡን ማገልገል ነው ዋናው ዓላማችን። እኛም ግንባር ቀደም ሆነን በመስራት ሌሎችም የቀበሌው ወጣቶች ይህንን የልማት ስራ የክረምት የበጎ ፈቃድ ስራ እንዲሰሩ እኛ አርአያ ሆነን እየሰራን ያለንበት ሁኔታ ነው ዛሬ ያገኛቸው።
አሁን ያገኘኝ የደም ልገሳ እያደረግኩ ነው። ደም በመለገሴ ደግሞ በጣም ደስተኛ ነኝ። ደም ለመለገስ ያነሳሳኝ ምክንያት እናቶችና ሌሎች ግለሰቦች በደም መፍሰስ ምክንያት ወይም ደግሞ ህይወታቸውን ሲያጡ ሳይ በጣም ነበር የማዝነው። እኔም እዛው ሙያ ላይ ስለነበርኩ ማለት ነው። ዛሬ ግን እድሉን አግኝቼ ደም በመስጠቴ በጣም ደስተኛ ነኝ።
ደም ስለግስ የመጀመሪያ ነው። ደም በመለገሴ አንደኛ የመንፈስ እርካታ አገኛለሁ። ምክንያቱም በደም እጥረት ወይም ደግሞ በደም እጦት ምክንያት የሚሞቱ ሰዎች በጣም ብዙ ይኖራሉ። ስለዚህ የደም ልገሳ በማድረጌ የመንፈስ እርካታ አገኛለሁ። በዛም ላይ ደግሞ ተጨማሪ ሌሎችንም ሰዎች ከህልፈተ ህይወት አድናለሁ። ስለዚህ ደስተኛ ነኝ በደም ልገሳ።
ላቀች ወርቁ እባላለሁ። የቀበሌ 03 ሴቶችና ህጻናት ኃላፊ ነኝ። ደም ስለግስ የመጀመሪያ ጊዜ ነው። ያው ደም ለመለገስ ያነሳሳኝ ነገር ምንድን ነው? አንድም እናት በደም እጥረት እንዳትሞት የሚለውን መፈክር በመያዝ እኔ የመጀመሪያ አርአያ ሆኜ ሴቶችም ለሴቷ ደም በመለገስ ህይወት ለማዳን እንዲተባበሩ ጭምር ነው። ያው ደስታ ነው፣ ደስ ይለኛል። ያው አንድ ህይወት በእኔ ደም አማካኝነት ከዳነ ለእኔ በእግዚአብሔርም ጥሩ ነው፣ ለእኔ እንደ ሰው ያው እንደ አመራርነቴም ጥሩ ነገር ተሰምቶኛል።
ይሄ ጅምሩ በጣም መልካም ነው። ቅድም እንዳነሳሁት ፊት ምናልባት የምንጠብቀው ከሌላ አካባቢ ካደጉ ሀገሮች ተለምኖ እንዲህ ብሎ የሚደረገውን አሁን 03 በራሱ ጀመረ። ሌላውን ቀበሌ ይሄን ተሞክሮ ወስዶ ማስፋት አለበት የሚል አመለካከት ነው ያለን። 03 ይህን በጎ ተግባር በማድረግ የአረጋውያን ቤት በመጠገን እንደነዚህ አይነት ድጋፎችን በማድረግ ከሌሎቹ ቀበሌዎች የተሻለ ቀዳሚ ነው።
ደም ስለግስ የመጀመሪያ ጊዜ ነው። ያው ማለት ለወገኖቼ ለመርዳት ደም መስጠት ምንም አያስፈራም። ምክንያቱም ለተቸገረ መርዳት ነው። ማለት ደም ቢለግሱ ምንም ማለት አይደለም። ምንም የሚያስፈራ ነገር የለም።
ደም ስለግስ ለሁለተኛ ጊዜ ነው እና የምለግስበት ምክንያት በደም እጥረት ህይወታቸው እንዳያልፍ ለመርዳት ብዬ ነው የምለግሰው።